ልደት ከፍጡራን ልደት የተለየና ጥቅም ያለው እንደሆነ፣ ይህ ልደት ለክርስቶስ ለራሱ ብሎ የተደረገ ሳይሆን ለእኛ ለፍጡራን ለሰዎች የተደረገ ልደት። ተወልዶ ትሩፋት ካልሰራ፣ ለመንግስተ ሰማያት ካላበቃው የመወለዱ ምክንያት መወለድ አይባልም። ወቃየልኒ ተወልደ በከመ ኩሉ ዘበሩካቤ ወአልቦ ዘቋኒ ወኢለርእሱ። ቃየልም እንደ ሁሉ ሰው በሩካቤ ተወለደ፣ ለራሱም ለእኔም ቢሆን አልጠቀመም። እሉ ብርሃኑ ስለሚጎድል ስለሚሞላ ስለ ጨረቃ ፈንታ ድንግል ማርያም ታየች ይላል። ወህየንተ ከዋክብት አስተርአዩ መላእክተ ብርሃን፣ ስለ ከዋክብት ፈንታ ደግሞ መላእክት፣ የብርሃን መላእክት ታዩ በቤተ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። እንኳን ለበዓለ ልደት በሰላም አደረሳችሁ። ወይገለብቦ ለሰማይ በደመና ተአስረ፣ ሰማይን በደመና የሚሸፍን እርሱ በጨርቅ ተጠቀለለ። ይህን የተናገረው ሊቁ አጢቆስ ይባላል። ቅዱስ ቄርሎስ ዘእስክንድርያ በክፍለ ትምህርቱ ከጠቀሳቸው ከዘጠኙ ሊቃውንት አንዱ ነው። ይህን የተናገረው ሰማይን በደመና የሚሸፍን እርሱ በጨርቅ ተጠቀለለ። ሰማይን በደመና የሚሸፍነው እርሱ በጨርቅ መጠቅለል ብቻ ሳይሆን ሌሎቹን ኃጢአታቸው እንዲሰረይላቸው የሚያደርግ እሱ፣ ማይሰራ ኃጢአትን የሚፈታ እርሱ ጣቱን ታሰረ ብሎ ተናግሯል። በዚህ መነሻ አድርገን የክርስቶስን ልደት እንማማራለን። ርዕሰ ጉዳያችን ስለ ነገረ ክርስቶስ ወይም ደግሞ ስለ ክርስቶስ ልደት መነጋገር ነው። እንግዲህ በዛሬው ዕለት የክርስቶስን ልደት ስናይ የእኛን የድነታችን መሰረት ምን እንደሆነ እንማማራለን። የክርስቶስን ፍቅሩንም እንረዳበታለን። የክርስቶስ ልደት ከፍጡራን ልደት የተለየና ጥቅም ያለው እንደሆነ እንረዳለን። የክርስቶስን ልደት ስናከብር ከፍጡራን ልደት ወይም ደግሞ እያንዳንዱ ሰው ግለሰብ የራሱ ልደት ከሚያስብበት ከሚያከብርበት በተለየ ሁኔታ ነው። ይህ ልደት ለክርስቶስ ለራሱ ብሎ የተደረገ ሳይሆን ለእኛ ለፍጡራን ለሰዎች የተደረገ ልደት ነው። ለእርሱ ክብር ለመጨመር ብሎ ራሱ ክርስቶስ ያደረገ ሳይሆን ለእኛ ክብር ለመስጠት የተደረገ ልደት ነው። ይህን በተመለከተ ብዙ ሊቃውንት ተናግረዋል። ጊዮርጊስ ዘጋስጫ፣ ዮሐንስ አፈወርቅ እነ ቅዱስ ቄርሎስ፣ እንግዲህ ስለ ልደት ያልተናገረ ሊቅ የለም። እንግዲህ በልደታት ብዙ አይነት ልደቶች አሉ። ጊዮርጊስ ዘጋስጫ ስለ ክርስቶስ ልደት ሲናገር ብዙ ልደቶች እንዳሉ ነግሮናል። ሰው ሲወለድ እንግዲህ የሚጠቅም የሚወለድ ልደት አለ። አብዛኛው ሰው ግን የሚወለደው ልደት የማይጠቅም የሚሆንበት መንገድ አለ። በተለይ ተወልዶ ትሩፋት ካልሰራ፣ ለመንግስተ ሰማያት ካላበቃው የመወለዱ ምክንያት መወለድ አይባልም። ጊዮርጊስ ዘጋስጫ እንደተናገረው በዓለም ውስጥ የምናውቃቸው የምናደንቃቸው ነገር ግን ለእኛ ጥቅም ለራሳቸውም ቢሆን ጥቅም የማይሰጡ ሶስት አይነት ልደቶች አሉ። እግዚአብሔር ተወልደ እምወለተ ሰብእ፣ እግዚአብሔር ከሰዎች ልጆች ወይም ከሰው ልጅ ተወለደ ይልና ከዛ ምን ይላል? ሠለስተ ልደታተ አእመርኩ አንከርኩ፣ ሶስት ልደቶችን አወቅኩ፣ አእመርኩ አንከርኩ፣ አውቄም አደነቅኩ። ወኢየኀብሩ ይላል። እርስ በርሳቸው አይገናኙም፣ ህብረት የላቸውም ሶስቱም። ወዘእንበለ በራብዓይ ናህየ ረከብኩ፣ በአራተኛው ብቻ ነው እረፍትን ያገኘሁት ወይም ደግሞ ድነተ ነፍስን ያገኘሁት በአራተኛው ነው ይላል። ምክንያቱንም ስንጠይቀው አዳም ተወልደ እምድር በተልእኮ ወአልቦ ዘቋኒ፣ አዳም በተፈጥሮ ከምድር ተገኘ ተወለደ፣ የእርሱ ልደት አልጠቀመኝም። ወሔዋን ተወልደት እምገቦሁ ለአዳም ወይእቲኒ በተልእኮ፣ ሔዋንም ከአዳም ጎን ተገኝታ ተወለደች፣ የእርሷም አልጠቀመኝም። ወአልቦ ዘበቋኒ፣ አልጠቀመኝም፣ አልረባኝም፣ ድነተ ነፍስ እንዲያገኝ አላደረገኝም። ወቃየልኒ ተወልደ በከመ ኩሉ ዘበሩካቤ ወአልቦ ዘቋኒ ወኢለርእሱ። ቃየልም እንደ ሁሉ ሰው በሩካቤ ተወለደ፣ ለራሱም ለእኔም ቢሆን አልጠቀመኝም። እሉ ሰለስቱ ልደታት አልቦ ዘበቆኒ ወኢለመኑየ፣ ለእኔም ቢሆን ለማንም ቢሆን እነዚህ ሶስቱ ልደታት የጠቀሙት የለም ይላል። ወክርስቶስሰ ተወሊዶ እምድንግል ልደተ፣ ክርስቶስ ግን ከእመቤታችን በድንግልና ተወልዶ እኔንም ዓለሙንም አዳነ ብሎ ተናግሯል። እና ክርስቶስ የተወለደው ልደት ለእኛ ያደረገው ከሌሎች ፍጡራን የሚለይበት ድነትን መስጠት፣ ድነተ ስጋ፣ ድነተ ነፍስን ማስገኘት፣ ከወጣንበት እንድንገባ ማድረግ ነው። የሌሎቹ ልደቶች ግን እናውቃቸዋለን፣ እንደነቅባቸዋለን። ድነተ ነፍስን ግን አይሰጡንም፣ አልሰጡንም። የክርስቶስ ልደት ግን ከእመቤታችን በድንግልና የተወለደው ልደት ብቁዔት ወይም ደግሞ ድነተ ነፍስን አግኝተንበታል እና የክርስቶስ ልደት ከሌሎቹ ልደት ለየት አድርገን እናከብረዋለን። ከዚህም የተነሳ ደስታችን በተለያዩ የምስጋና ቃላት እንገልጣለን። የደስታችን መጠኑን ወይም ደግሞ ክርስቶስ ለእኛ ያለውን ፍቅር ቃል ሊሸከመው ባይችልም ስለ ክርስቶስ ያለን ምስጋና፣ ነገር ግን በተቻለ መጠን እናመሰግናለን። ስለዚህ ነው ይህን በተመለከተ ሳዊሮስ ዘአንጾኪያ ሰማይ ኮነ ዓለመ ወዓለምኒ ሰማየ፣ ሰማይ ዓለም ሆነ፣ ዓለምም ደግሞ ሰማይ ሆነ ብሏል። ሰማይ ዓለም፣ ዓለም ደግሞ ሰማይ የሆነበት ዕለት ነው የዚህ የልደት ቀንና ልደቱ በራሱ ሰማይን ዓለም፣ ዓለምን ሰማይ የሚያደርግ ነው ማለት ነው። እንግዲህ በዚህ ምክንያቱም እንዴት ከተባለ እንደ ዮሐንስ አፈወርቅ እና እንደ ቅዱስ ጊዮርጊስ ዘጋስጫ ቤተልሔም ተመሰለት ዓለመ፣ ሰማይ ዓለም ከሆነ ዓለምም ሰማይ ከሆነ እንዴት ነው የሆነው? እስኪ ዓለም እንዴት ሰማይ ሆነ ብለን ከጠየቅ መልሱም ጊዮርጊስ ዘጋስጫ አስቀምጦታል። ዮሐንስ አፈወርቅም ተናግሯል በተመሳሳይ ሀሳብ። እንዴት ከተባለ ዓለም ሰማይ ሲሆን እንዲህ እናያለን። ቤተልሔም ተመሰለት ሰማይ፣ ቤተልሔም ሰማይን ትመስላለች። ምክንያቱም ወህየንተ ፀሐይ ዘየዐርብ አስተርአየ ለነ ፀሐየ ጽድቅ ኢየሱስ ክርስቶስ ዘኢየዐርብ ዘዘልፈ ያበርህ ዲበ ቅዱሳን፣ ስለሚጠልቀው፣ ስለሚወጣው፣ ስለሚገባው ጨለማ ስለሚፈራረቅበት ፀሐይ ፈንታ ክርስቶስ በቤተልሔም ተወለደ። ቤተልሔም ራሷ ሰማይ ሆነች። ቤተልሔም ሰማይን መሰለች። ምክንያቱም ክርስቶስ ስለዚያኛው ስለ ሰማይ ስላለው ፀሐይ ፈንታ ክርስቶስ የማይጠልቀው ፀሐይ ክርስቶስ ስለተወለደ። ወህየንተ ወርኅ ዘየዐርብ፣ ብርሃኑ ስለሚጎድል ስለሚሞላ ስለ ጨረቃ ፈንታ ድንግል ማርያም ታየች ይላል። ወህየንተ ከዋክብት አስተርአዩ መላእክተ ብርሃን፣ ስለ ከዋክብት ፈንታ ደግሞ መላእክት፣ የብርሃን መላእክት ታዩ በቤተልሔም። ስለዚህ ቤተልሔም ሰማይን ከመሰለች፣ ሰማይ ከሆነች ደግሞ ፀሐይ የሌላት ሰማይ የለችምና ክርስቶስ ተገኘ። ጨረቃ የሌላት ሰማይ የለችምና እመቤታችን ተገኘች። ብርሃን ከዋክብት የሌሏት ሰማይ፣ ጌጥ የሌላት ሰማይ የለችምና መላእክት ታዩ። እንዲያ ከሆነ ስለ እነዚያ ፈንታ እመቤታችን፣ ክርስቶስ፣ መላእክት ከተገኙ እውነት ነው ቤተልሔም ሰማይን መስላለች። ስለዚህ ዓለም ሰማይን መሰለ ማለት በቤተልሔም ምክንያት ሙሉ ዓለም ሰማይ ሆነ፣ የሰማይ ስራ ተሰርቶበታል ማለት ነው። ስለዚህ ዓለም ሰማይ የሆነበት ዕለት ደግሞ እሱ ብቻ ሳይሆን ጽርሐ አርያምም የሚሰራው ስራ ቤተልሔም ላይ ተሰርቷል። እንዴት ከተባለ መላእክት በጽርሐ አርያም ያመሰግኑ ነበር። በዚህም በቤተልሔም ጽርሐ አርያም የሚሰራውን ስራ መላእክት አመስግነዋል። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። ክርስቶስን በአንድ የምስጋና ቃል ያመሰግኑ ዘንድ ሰውና መላእክት ማለትም ኖሎትና መላእክት ተሰበሰቡ። ሉቃስ ምዕራፍ 2 ላይ አንድ መንጋ ሆኑ ተብሎ እንደተነገረ ሁለቱ በህብረት አንድ ሆነው ተገኝተዋል። ስለዚህ ቤተልሔም ሰማይ ሆናለች። ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ ፈንታ ድንግል ማርያም ታየች። ስለ አርባዕቱ እንስሳ ፈንታ ደግሞ ሁለት ኪሩቤል ወክለው በአንድ በኩል እንስሳት፣ በአንድ በኩል ዮሴፍ፣ ሰሎሜ፣ አህያዎችና ላሞች በአንድ በኩል ሆነው በአራት ማዕዘን ታዩ። ይህ ማለት ስለ አርባዕቱ እንስሳ ፈንታ ላም፣ አድግ፣ ላህም፣ አድግ፣ ዮሴፍ፣ ሰሎሜ ሆነው ታዩ ብሎ ጊዮርጊስ ዘጋስጫ ተናግሯልና፣ ስለዚህ ቤተ ክርስቲያን ዓለም ወደ መንበርነት፣ ወደ ሰማያዊ ዓለምነት የተቀየረችበት ጊዜ ወይም ደግሞ ልደት እንደሆነ ታመሰግናለች። እና በልደቱ ክርስቶስ ብዙ ነገሮችን አሳይቶናል። ሰው ምንም እንኳን ሊወደን ቢችል ስለወደደን ገንዘቡን ሊሰጠን ይችላል፣ ግን ለእኛ መወለድ አይችልም። ክርስቶስ ግን ገንዘቡን አይደለም የሰጠን፣ ወይም ደግሞ የሆነ ነገር አይደለም የሰጠን፣ ራሱን እንዲወለድ አድርጎ ድነትን ነው የሰጠንና ስለዚህ ለክርስቶስ ያለን ፍቅር መግለጫ ቃላት የለንም፣ ወይም ደግሞ ቃላት በራሳቸው ይደክማሉ ብለን እንገልጠዋለን። እና ይህ ልደት ፍቅርን የገለጠበት፣ ሰዎች ህብረት ያገኙበት ነው። በዚያው እንደው እንግዲህ ክርስቶስ የተወለደው በሌሊት 10 ሰዓት ወይም በጨለማ ነው። ለምን ከተባለ እንግዲህ አንዳንድ ጊዜ ይነሳሉና ሀሳቦች፣ ክርስቶስ በሌሊት የተወለደበት አንዱ ምክንያት ብርሃን ነው። ክርስቶስ በመጀመሪያው ስነ ፍጥረት ለይኩን ብርሃን ብሎ ሲናገር በመላእክት ዓለም ብርሃን እንደሆነ ክርስቶስ ሲወለድ ደግሞ ብርሃን ሆነ። ክርስቶስ ራሱ ብርሃን ስለሆነ ብርሃንነት የሚታወቀው በጨለማ ማብራት ነው። ክርስቶስም በሌሊት በመወለዱ አማናዊ ብርሃን መሆኑ ተገልጧል ወይም ገልጧል። ሌላው እረኞች ተገኝተዋል። እረኞች የተገኙበት ምክንያት ምንድን ነው ከተባለ ክርስቶስ እረኛ ነው። እውነተኛ እረኛ ልደቱን ለእረኞች ነው የገለጠው። የእረኛው ልደት ለእረኞች ነው የተገለጠው። ያዕቆብ እረኛ ነበር፣ የበግ እረኛ ነበር። ዳዊት የበግ እረኛ ነበር፣ ነቢይ ሆኗል። ያኛውም የብዙዎች አባት ሆኗል። እነ ሙሴም ነቢይ ሆነዋል። ስለዚህ የበጎች እረኛን እያነሳ ለትልቅ ክብር ያበቃቸው ነበር ክርስቶስ። አሁን ደግሞ ክርስቶስ የበጎች እረኛን ለልደቱ ምስጢር ተሳታፊ ያደረጋቸው። ምክንያቱም እሱ እውነተኛ እረኛ ነውና። በዮሐንስ ወንጌል ምዕራፍ 10 ላይ እኔ የበግ እረኛ ነኝ፣ እውነተኛ ደግ እረኛ ነኝ ብሎ እንደተናገረ፣ ዳዊትም እንደተናገረ፣ እግዚአብሔር ይጠብቀኛል የሚያስፈራኝ የለም ብሎ እንደተናገረ፣ ስለዚህ ክርስቶስ እውነተኛ የበግ እረኛ ስለሆነ ለእረኞች ልደቱን ገልጧል እና በዚህ ምክንያት ነው። በጣም ብዙ ምክንያቶች አሉት። በበረት የተገኘበት ምክንያትም እንዲሁ ክርስቶስ የሰዎች በእንስሳት ግብር ስለነበሩ፣ በእንስሳት ግብር ለነበሩት ሰዎች በእንስሳት ግርግም ተገኘላቸው። እነሱን ከፍ ለማድረግ ማለት ነው። የእንስሳት ምግብ የሚገኘው በእንስሳት ግርግም ውስጥ ነው። ክርስቶስም የሰዎች የሕይወት ምግብ ስለሆነ በግርግም ተገኝቷል። ለዚያ ነው እኔ የሕይወት እንጀራ ነኝ ብሎ የተናገረው። እና ስለዚህ ክርስቶስ የሕይወት ምግብ ስለሆነ ለእንስሳት ምግብ ለመሆን ማለትም በግብር እንስሳት ለሆኑት ለሰዎች ለማመልከት በእንስሳት ማደሪያ ራሱን ጥሎ ተገኘ። በጨርቅ ተጠቀለለ። ሰማዩን በደመና የሚሸፍነው እሱ በጨርቅ ተጠቀለለ፣ አውራ ጣቱን ታሰረ። የሰውን ሁሉ ኃጢአት የሚፈታ፣ ማይሰራ ኃጢአት የሚፈታ እሱ አውራ ጣቱን ታሰረ ብለን እናመሰግናለን። እና ክርስቶስ በልደት ብዙ የፍቅር መገለጫዎችን አሳይቶናል። ነገር ግን ስለ ክርስቶስ ፍቅር መግለጫ ስለሌለን በቅዱስ ዮሐንስ አፈወርቅ የክርስቶስን ፍቅር መግለጫ ቃላት ስለሌለን በዮሐንስ አፈወርቅ ንግግር እንጨርሳለን። ምንተ እብል ወምንተ እነብብ አንሰ አነክር ወእደመም እስመ ብሉየ መዋዕል ኮነ ሕፃነ ንኡሰ። እኔ ምን እላለሁ? ምንስ እናገራለሁ? ብሉየ ዘመን እርሱ ክርስቶስ ሕፃን ሆኗልና ብሎ ተናግሯል። ስለዚህ ምንተ እብል ወምንተ እነብብ፣ ምንስ እላለሁ፣ ምንስ እናገራለሁ? ብሉየ መዋዕል እርሱ ቀዳማዊ እርሱ ክርስቶስ ሰው ሆኗል። እንግዲህ በዚህ እንጨርሳለን። መልካም በዓል ይሁንልን። ከታችኛው ሕይወት ወደ ላይኛው ሕይወት ከፍ እንድንል እግዚአብሔር በሀብታት በምስጢራት እንዲያሳድገን ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።